ከዚሁ ጋር እኔ እንደው ሁለት ነገሮችን አንድ ላይ ቀላቅዬ ባነሳ ደስ ይለኛል። ይሄ መንግስት ማናቸውም አይነት መንግስት እንዳይደለ really በመገናኛ ብዙሃን ላይ ራሱ ይሄንን ስርዓት unmask ለማድረግ፣ ለመግለጥ፣ ለማጋለጥ፣ ራቁቱን ለማቆም የተቻለንን ሁሉ አድርገናል ብለን የምንል ሰዎች እንኳን የዚህን ስርዓት ክፋት በአግባቡ ተረድተነዋል ወይ ብዬ እንድጠይቅ ያደረጉኝ ነገሮች አሉ እና እነሱን በተመለከተ የተወሰነ ነጥቦች ማንሳት እፈልጋለሁ ከዚህ ጋር በተገናኘ ማለት ነው። እነሱን ለማድረግ ደግሞ መጀመሪያ አሁን የተነሳውን ይሄ የሃይማኖት ግጭትን መፈብረክና ለራስ ፖለቲካ ዓላማ መጠቀምን እንዴት እየተጠቀመበት እንደነበርና እንዳለ፣ ሁለተኛ በርዕሳችን ላይ ያመለከትነው ነገር አለ። ገድላ ማልቀስ የከለከለች አገር የሚል ርዕስ ተጠቅመናል እና እሱን ለምን እንዳለን፣ በምን መነሻ ያንን እንዳለን የተወሰነ ሀሳብ ማንሳት ፈልጋለሁኝ። የሃይማኖት ግጭትን በተመለከተ ትላንትና ዝግጅት ለማቅረብ ፈልገን መረጃው በተሟላ ሁኔታ አልተጠናቀረልን ስለነበር ልናቀርብ ያልቻልነውና ዛሬ ማንሳት የምንፈልገው ነገር ምንድን ነው? አብይ አህመድ ይሄ የሃይማኖት ግጭት እንዲቀሰቀስ የሚቻለውን ሁሉ በማድረግ ላይ ነው። ቀደም ሲል እና ከዚህ ቀደም በነበሩ የርዕዮት ዝግጅቶችም ላይ እንዳነሳ ነው ለአገር ውስጥ ፍጆታ ክርስቲያኖችን ተነሱ እንጂ ሙስሊሞች እኮ ናቸው ብጥብጥ እየፈጠሩ ያሉት ከአክራሪ ሙስሊሞች ጋር ከአልሸባብ ጋር የተቀናጁ የሚል ፕሮፓጋንዳ ይረጫል። ከሀገር ውጭ ደግሞ ሙስሊሞች በሀገር ውስጥ ተጋላጭ ናቸው እና ድሮን ብትሰጡኝ እኮ በተሻለ ልጠብቃቸው እችላለሁ የሚል ትርክት ነው እያራመደ ያለው። በነገራችን ላይ ከዚሁ ጋር የተገናኘ አንድ በጣም አዝናኝ ይሁን ምን ይሁን ስሜቱ በጣም የተቀላቀለ ነው፣ ግን መረጃውን ልስጣችሁ። ጀነራል ኩምሳ የሚባል አንድ ከአብይ አህመድ ጀነራሎች አንዱ ሰሞኑን ልጁን ይድራል እና ልጁን በሚድርበት ወቅት አብይ አህመድ ድሮን ልኮ ሰለለው እና ግቢ ውስጥ ድሮን ልኮ የነበሩትን ሰዎች ፎቶግራፍ አንስቶ ምናምን ተመልሰዋል ድሮኑ። እና ማለት የፈለገው እንግዲህ ያው እያየሁህ ነው፣ በፈለግኩ ሰዓት የምታደርገውን እቆጣጠራለሁ፣ በፈለግኩ ሰዓት ደግሞ ከነ ቤተሰቦችህ ልፈጅህ እችላለሁ አይነት መልእክት ማስተላለፍ እንደፈለገ ነው ግምታችን። ግን በራሱ አንድ ጀነራል ሰርግ ላይ ድሮኑን ልኮ ስለላ ማካሄዱ ታውቋል። ያን ያህል ሰውየው paranoid የሆነ ሰው ነው የምንነጋገረው። ለዚህ ነው እኔ አስቀድሜ እውነት ገብቶናል ወይ ይሄ ስንገልጠው የከረምነው ስርዓትና አብይ አህመድ የተባለ ግለሰብ የክፋቱን ስር በአግባቡ ተረድተነዋል ወይ፣ የሴራውን መጠን በአግባቡ capture አድርገነዋል ወይ ብዬ እንድጠይቅ ያደርገኛል። አሁን የ Republican Guard የራሱ የደህንነት መስሪያ ቤት የደህንነት ቅርንጫፍ አለው። በነገራችን ላይ ይህንን በአንድ ወቅት ምን ብሏል? አስፈላጊው የሚባለው ቴክኖሎጂ አለው። ለወታደሮች በሰጠው መግለጫ ላይ ነው አስታውሳለሁ። አስፈላጊውን ቴክኖሎጂ ታጥቋል እና እዚህም ቢሆን የሚፈለገው ቴክኖሎጂ አለ ብሎ ሲናገር ተደምጧል። እና ያንን ተጠቅሞ ምን ለማድረግ እየሞከረ ነው? በአመዛኙ ሙስሊም ምዕመናን የሚኖሩባቸው ከተሞች፣ ትልልቅ ተቋማትና ዩኒቨርሲቲዎች ላይ በ Republican Guard ኡ የደህንነት ክንፍ የሚመራ፣ የሚቀሰቀስ፣ የሚቀናበር የከፋ አመፅ ለማስነሳት እየተዘጋጀ ነው አብይ አህመድ። ይሄንን ሊያደርግ የሚችልበትን መንገድ ስንገምት ለምሳሌ በእስልምና ሃይማኖት የአምልኮ ተቋማት ላይ ጥቃት በመፈጸም ክርስቲያኖች የፈጸሙት አስመስሎ ሌሎቹን በማነሳሳት ሊሆን ይችላል። ወይም የብልጽግና የራሱን ሰዎች በሙስሊም ኢትዮጵያውያን ሽፋን አድርጎ በቤተ ክርስቲያናት ላይ ጥቃት በመፈጸም የሚገለጥ አመፅ ሊሆን ይችላል። መገለጫውን የምናየው ነው። ግን በዚህ ረገድ ከፍተኛ ዝግጅት እያደረገ ነው። በዚህ ምክንያት ነው ደጋግመን ይሄ ግጭት horizontal መሆን የለበትም። አንድ ሙስሊም ቤተክርስቲያን፣ አንድ ክርስቲያን ደግሞ ሙስሊም መስጊድን በማቃጠል ጥያቄውን አይመልስም፣ ጥቅሙን አያስጠብቅም። እንዲያውም እቆምላቸዋለሁ ያላቸው ምዕመናንና የቆመለት ሃይማኖት የበለጠ አደጋ እንዲገጥመውና perpetual በሆነ ግጭት ውስጥ እንዲገባ የሚያስገድድ ነው የሚል ሀሳብ ስናራምድ የቆየ ነው በዚህ ምክንያት ነው። እና ለዚህ ዓላማ እየተዘጋጁ ነው በአግባቡ። ሁለተኛ፣ ያኔ አዲስ አበባ አስለቃሽ ጭስ በመተኮሱ ምክንያት አንድ ፖሊስ ብጥብጥ መነሳቱ ይታወሳል። ይሄ የኔ ግምት ነው። ያ ፖሊስ አስለቃሽ ጭሱን የተኮሰው ተሳስቶ ነው የሚል እምነት በፍጹም የለኝም። ተሳስቶ አይደለም። ያንን ያደረገው ተከታይ ትዕይንቶች ነበሩት። አሁን በትክክል በተረጋገጠ መንገድ ባገኘነው መረጃ መሰረት ተከታይ ድርጊቶች ነበሩት። በዚሁ አጋጣሚ የህዝበ ሙስሊሙን ትዕግስትና ጨዋነት በጣም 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 ማክበር ይገባል፣ ማመስገን ይገባል። ለምንድነው ይሄንን የምለው? አብይ አህመድ ምን አደረገ? ቤተ ክርስቲያናት በር ላይ መሳሪያ የታጠቁና አፈሙዙን ወደ ህዝበ ሙስሊሙ የደገኑ ወታደሮች እንዲቆሙ አድርጎ ነበር አብይ አህመድ። ቤተ ክርስቲያን ላይ አደጋ ሊደርስ ይችላል ብሎ ቤተ ክርስቲያኑን መጠበቅ አንድ ነገር ነው። ግን ጠመንጃውን ወደ ህዝበ ሙስሊሙ ደግኖ መቆም ተደርጎበት የነበረው ዓላማ ስለደረሰን ነው የምናገረው። ከድርጊቱ አይደለም infer እያረኩ እየተናገርኩ ያለሁት። በወቅቱ መንግስት አስቦ የነበረው የተደቀነውን ጠመንጃ ያየው ህዝበ ሙስሊም በቁጣ ወደ ቤተ ክርስቲያናት ድንጋይ እንዲወረውር ለማነሳሳት ነው። አንድ። ሁለተኛ፣ ህዝበ ሙስሊሙ በሚሄድበት መንገድ ላይ መንግስት ሆን ብሎ ያደራጃቸው ወጣቶች መዝሙር እየዘመሩ፣ የኦርቶዶክስ መዝሙር እየዘመሩ በህዝበ ሙስሊሙ መንገድ ላይ ቆመው መንገድ ዘግተው መዝሙር ለሆኑ ደቂቃዎች እንዲዘምሩ አድርጓል። ይሄ በቀጥታ የቤተ ክርስቲያን ሰዎች በራሳቸው ተነሳሽነት ያደረጉት አይደለም። መንግስት ነው ይሄን ያደረገው። ይሄ የሴራ ትንተና የሚመስል፣ ዝም ብሎ የሴራ የ conspiracy theory የሚመስል ነገር ነው። ግን ይሄ መንግስት ማሰብ ያለብን ማናቸውም አይነት ለራሱ ክብርና ክብደት የሚሰጥ መንግስት አይደለም። ማናቸውንም አይነት እኩይ ተግባራት ምንም ያህል ቢረክሱ፣ ምንም ያህል ቢዘቅጡ ለፖለቲካዊ ዓላማ ይጠቅመኛል ብሎ እስካሰበ ድረስ ለማድረግ ፈቃደኛ ነው። አንዱ የሚጠቀምበትም መንግስት መንግስት ነውና ይሄን አያደርግም የሚለውን የህብረተሰቡን ግምት ነው። እና ህዝቡ ግን በትዕግስት አልፎት የሚፈጠረው ብጥብጥ አልተከሰተም። ያ አስለቃሽ ጭስ ከተተኮሰ በኋላ መንግስት እንዲፈጠሩ የፕሮግራም ያደረጋቸው ትዕይንቶች አልተከሰቱለትም። ስለዚህ በልዩ ልዩ መንገድ መንግስት በኢትዮጵያ ውስጥ የሃይማኖት ግጭት እንዲፈጠር በርትቶ እየሰራ ነው። አንድ የሃይማኖት ብቻ ግን አይደለም። የሃይማኖት ብቻ አይደለም። የጀነራል ገብረመድህን ፈቃዱን ወይም ወዲ ነጮን በተመለከተ ከዚህ በፊት ያነሳነውን ነገር ልድገም። በመንግስት አክቲቪስቶች በኩል፣ በተከፋዮቹ በኩል የሜጀር ጀነራል ገብረመድህን ፈቃዱ ወይም ወዲ ነጮ ገዳይ ባለቤቱ ናት። ይህንንም ያደረገችው ጎንደሬ በመሆኗ ነው፣ አማራ በመሆኗ ነው፣ በምግብ ነው የመረዘችው የሚል ወሬና አሉባልታ በአክቲቪስቶቹ በኩል ሊያስነግር እየተዘጋጀ ነው። የዚህም ዓላማ በሁለቱ ህብረተሰብ መሃል already የተፈጠረውን የከፋ ቁርሾና ደም መፋሰስ የበለጠ ለማስቀጠል በማሰብ የሚደረግ ነው። ግን ከዚሁ ጋር የተሳሰሩ ሌሎች መረጃዎችን ባጋራ ደስ ይለኛል። አንደኛ፣ መንግስት የወድነጮን ጉዳይ በተመለከተ አስቀድሞ ለማስወራት የሞከረው የስኳር ህመም አለበት ብሎ ነው። ግን ይሄ ውሸት ነው። ጀነራሉ የስኳር ህመምም የልብ case ም አልነበረበትም። ይሄም ግድያው የበለጠ በሰው እጅ እንዲያውም በመንግስት እጅ የተደረገ መሆኑን የነበረንን ጥርጣሬ ወደ እርግጠኝነት የሚያስጠጋ ነው። አንደኛ። ሁለተኛ፣ በቀደመው ዕለት ምን አድርገዋል? Republican Guard ኡን በመላክ የጀነራሉን ቤት ፈትሸዋል። አንድ ከዚሁ ጋር የተገናኘው ሌላ መረጃ ለገጣፎ ከሚገኘው የ Republican Guard ማዘዣ ሳይሆን እንደተለመደው ይሄንን ተግባር እንዲፈጽሙ የላከው አብይ አህመድ ከራሱ ጠባቂዎች፣ በወቅቱ ተረኛ ከነበሩት ጠባቂዎች መሃል ነው የላከው ይሄንን ተግባር እንዲፈጽሙ። እዛ ድረስ ያለ መረጃ በማግኘት ላይ ነን ማለት ነው። እና ይሄንን ካደረጉ በኋላ ሄደው ቤቱን ፈተሹ፣ ዳሱን ድንኳኑን አፈረሱ። ከዚህ በኋላ እዚህ ቤት ለቅሶ እንዳይደረግ አሉ። ለዚህ ነው ገድላ ማልቀስ የምትከለክል አገር የሚል ሀረግ ለመጠቀም የተገደድነው። ይሄ ድርጊት ነውር ነው ብሎ መግለጫ ያወጣ የሃይማኖት መሪ፣ የፖለቲካ ፓርቲ መሪ፣ የሰብአዊ መብት ተሟጋች ወዘተረፈ በኢትዮጵያ በየትኛውም ክፍል አልተሰማም።
በየትኛውም ክፍል የእስር ማዘዣ ሳይኖር የግለሰቦችን ቤት መፈተሽ ትክክል አይደለም ያለ፣ ዜጎች የተሰማቸው ሐዘን መድረሱ ሳይበቃ ማልቀስ አይገባቸውም ብሎ መከልከል ትክክል አይደለም ያለ የፖለቲካ መሪ፣ የሃይማኖት መሪ፣ የሰብአዊ መብት ተሟጋች ወይም ሌላ ሰው አልተደመጠም። ለዚህ ነው ይሄ በሀገሩ ተሳትፎ የተደረገ ነው። ገድሎ ማልቀስን መከልከል በሀገሩ ተሳትፎ የተደረገ ነው እንድል የሚያደርገኝ ይሄ ነው በነገራችን ላይ። እና የታሰረን ሰው ቤት የምትፈትሸው ለምንድን ነው? ምን ለማግኘት ነው? የወንጀል scene ለማድረግ ነው። ቀደም ሲል በተናገርነው መሰረት የወንጀል scene ለማድረግ ነው ያንን ቤት። እና ከዚሁ ጋር አብሮ መነሳት ያለበት ነገር የወድነጮ አስክሬን፣ የሜጀር ጀነራል ገብረመድህን ፈቃዱ ወይም ወድነጮ አስክሬን ምርመራ አልተደረገለትም። በምኒልክ ሆስፒታል ጦር ኃይሎች ነው የነበረው። አሽገው ምን ብለው ማንም ውጤቱን እንዳያገኝ አድርገው ነው የላኩት። ይሄም ተጨማሪ ይሄንን መኮንን መንግስት የገደለው መሆኑን እንድናስብ ግምታችንን ወደ እርግጠኝነት የሚያስጠጋ ሌላ ነገር ነው። የአገሪቱ ዋና የአስክሬን መመርመሪያ ቦታዎች ምኒልክ ሆስፒታል እና ጳውሎስ ሆስፒታል ናቸው። ጦር ኃይሎች የሚቆይበት የሚሄድበት ምክንያት የለም። ተለምዷዊ የሆነ autopsy ተደርጎ የሞት ምክንያት በአግባቡ አልተጠቀሰም፣ አልተነገረም። እንዲያውም ግድያውን ከመንግስት ለማሸሽ የፈጠራ ወሬ በመፍጠር በዚያውም የፈጠራ ወሬ ህብረተሰቡን ለማፋለም እየሞከረ ነው ያለው መንግስት። እና ገድሎ እንደገና ተመልሶ ማልቀስ የሚከለክል and ግድያውን ደግሞ ህብረተሰብ በማፋጀት እንደገና ሌላ ሰው እንዲሞት ለመጠቀም የሚፈልግ እኩይ ስርዓት ነው። ለዚህ ነው አልተገነዘብነውም በስርዓት፣ ተራነቱን፣ እኩይነቱን፣ ክፋቱን በቅጥ አልተረዳነውም እንድል የሚያደርገኝ እኔ እሱ ነው። በነገራችን ላይ ጀነራል ማለት ገብረመድህን ፈቃዱ physically fit የነበረ፣ በተለያዩ ሀገራት የሰለጠነና በእስር በነበረበትም ወቅት ከፍተኛ ድብደባ እንደተፈጸመበት ለማወቅ ችለናል። በአንገቱ ላይ፣ በደረቱ ላይ፣ በሆዱ ላይ ይቆሙ እንደነበር፣ የከፋ ድብደባ አድርሰውበት እንደነበር ተሰምቷል በታሰረበት ወቅት። በፍርድ ቤትም በነገራችን ላይ ያቀረቡት ክሶች በጠቅላላ በአግባቡ ተከላክሏቸዋል። በአግባቡ ግንኙነት ማቋረጥ፣ የሰሜን እዝን እና የአዲስ አበባ ግንኙነት ለማቋረጥ የሚል ክስ ቀርቦ ነበር። በሱ ስልጣን ያን ማቋረጥ እንደማይችል፣ capability ው እንደሌለ፣ የሰሜን እዝን ከጦርነቱ በፊት ጎብኝተሃል የሚል ክስ ነበረ። ከምዕራብና ከደቡብና ከምስራቅ እዝ ቀጥሎ ወደ ሰሜን እዝ በተለምዷዊ ስራ ጉብኝት ለመተዋወቅና ለተለያዩ የ communication ስራዎች ማለት የመሳሪያ ማሻሻል መደረግ አለመደረጉን ለማየት መሄዱን በተጨባጭ ባልደረቦቹን በማስመስከር በማረጋገጡ falsify ተደርጓል ክሱ በጠቅላላ። ስለዚህ አሁን ያኔ ሲያስሩት በጣም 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 ደልቀው ስለነበር እና ክሱ ውድቅ ሲደረግና በዋስትና መፈታቱ እርግጥ ሲሆን አይ ይህን ሰውማ እንዲወጣና በሰላም እንዲንቀሳቀስ አንፈቅድም ብለው የገደሉት ይመስላል። እና ለማንኛውም ተደብድቦ ነበር በተደጋጋሚ። ምንም አይነት የስኳርም ሆነ የልብ ህመም ችግር አልነበረበትም። ክሱ ውድቅ ሊደረግ ነበር። እነሱ እያሰቡ እንዳሉት ደግሞ ምንድን ነው ባለቤቱ ናት የገደለችው የሚል አሉባልታ ለማስነገር እየሞከሩ ነው። ከዚሁ ጋር በተገናኘ የኔታ ቲዩብ የተባለ መልሶ እንደገና የጥላቻ ስብከት እየሰበከ ያለ፣ የትግራይን ህዝብ በተመለከተ የከፋ የከፋ ቅስቀሳ እያደረገ ያለ ቻናል አለ። ከዚህ በፊት እርምጃዎች እንዲወሰዱ ጥሪ ተደርጎ ብዙዎች ሪፖርት አድርገው የሆነ ነገር አለ። I think አሁንም ዝም ብሎ ማየት ተገቢ ነው ብዬ አላምንም። እኔ እንዲህ አይነት ነገሮችን በግልጽ ከ YouTube community guideline ውጪ የሆነ ነገር እየተደረገ ነው። ስለዚህ ይህን ጉዳይ በተመለከተ የተለየ ዘመቻ የምታካሂዱ ሰዎች ይህንንም ጉዳይ ልብ ብትሉት በጣም አስፈላጊ ነው ብዬ አስባለሁ። በቅርቡ የተደረጉ ዝግጅቶች፣ የቀረቡ ዝግጅቶቻቸውን ብታዩ እና ይህን ነጥብ ማንሳት እወዳለሁ። የጀነራሉ ጉዳይ በጣም አሳዛኝ ነው። እንግዲህ ለቅሶ ተከልክሏል። ቤተሰቡ physically fit የነበረ፣ በጣም አካላዊ ብቃት የነበረውና ምንም አይነት ለሞት በአስቸኳይ የሚያበቃ እክል ያልነበረው ነው።
እንደተገለጠው በወቅቱ ደግሞ አምቡላንስ ከመምጣቱ በፊት በዛ አካባቢ በነበረ ክሊኒክ ውስጥ ገብቶ አረፋ እንደደፈቀ፣ የመመረዝ ምልክቶች ያሳየ መሆኑንና መንግስት ግን ማን እንደገደለው በምን ምክንያት እንደሞተ ለመግለጥ አለመፈለጉ በስፋት ተዘግቧል። ስለዚህ እነዚህን ነገሮች አውቆ ከዚህ መንግስት ወጥመድ ራስን መጠበቅ፣ horizontal ከሆነ ፍጅትና ግጭት መቆጠብ ዋናው የህብረተሰብ ችግር የሆነውን አብይ አህመድን ከስፍራው ገለል ለማድረግና አገሪቱ ወደ ማለት በንግግርና በሌሎች መንገዶች ችግሯን መፍታት የትኛውንም አይነት political dispensation ማምጣት የምትችለው አብሮ ለመቀጠልም ላለመቀጠልም ሰላም ያስፈልጋል። ይሄ ስርዓት violently አገሪቱ እንድትፈርስ ያደርጋል። በዚህ ስርዓት ስር አገሪቱ በቀጠለች ቁጥር የበለጠ አሰቃቂ ነገር እያየን መቀጠላችን አይቀርም እና የዚህን ስርዓት ክፋት መጠን በአግባቡ አልተረዳነውም፣ አልተገነዘብነውም ባይ ነኝ እኔ። ጌታቸው፣ እዚህ ላይ ሀሳብ ካለህ ጥሩ፣ ካልሆነ ደግሞ ወደ የሚቀጥል ጉዳያችን መሸጋገር እንችላለን።
አዎ፣ አይ በተለይ የዚህ I think ደጋግሞ መናገር የሚያስፈልገው የዚህ የጎንዮሽ አሁን አንድ ሃይማኖት አማኝ የሌላ ሃይማኖት አማኝ እንዲያው እኔን ሊያጠፋኝ ነው፣ እንደዚህ ሊያደርገኝ ነው በሚል ነገር ውስጥ መግባት በጣም ለመንግስት ወጥመድ በደንብ መመቻቸት ነው። እና ይሄም በተለይ ከዚህ አይነት ብጥብጥም መገዳደልም መጨራረስም ጥቅም እናገኛለን ከሚሉትና ሆን ብለው ከሚሰሩት ውጭ ያለው ራሱን እንዲጠብቅ የመንግስትም ሆነ የሌሎች በዚህ በየሃይማኖቱ ያሉ ከዚህ የሚያተርፉ ሰዎችን መግፋት ያስፈልጋል ብዬ ነው የማስበው። ማለት ከዛ ነፃ እንዲሆን እና መንግስት ምንም ህዝቡ ለዛ መሳሪያ ካልሆነ፣ ለዛ እጅና ጓንት ሆኖ ከመንግስት ጋር ካልሰራ ምንም ማድረግ አይችልም። ውስንም ነው አቅሙ። ግን ያው ቅድም ያልከው አሁን ሚዲያም ላይ ስናነሳ የምናነሳው ሚዲያዎችን ይጠቀማል፣ ብዙ ነገሮች ያፈሳል። ከራሱ ስልጣንና ወንበር ውጪ ብሔራዊም ሃይማኖታዊም ህዝባዊም ምናዊም ዓላማ የለውም። ለዚህ ደግሞ የማያውለው፣ ለዚህ ደግሞ የማይከፍተው፣ ለዚህ የማይጠቀምበት ምንም አይነት መሳሪያ እንደሌለ፣ ምድራዊም ሰማያዊም ፍርሃት የሚፈጥሩ ወይም ሀፍረት የሚፈጥሩ ነገሮች ያ ሁሉ የጠፋለት መንግስት ወይም መሪ ስለሆነ ያለው እጅግ እጅግ ጥንቃቄ ያስፈልጋል። በየሃይማኖቱ ዝም ብሎ እንዲያው የምንባለውን እንደወረደ አንውሰድ። ማለት አሉ ከዚህ ውስጥ የሚያተርፉ ግን እሳቱን ረመጡን የማይነካቸው፣ ምንም ከዛ አጠገቡ የማይደርሱ ብዙዎች ነው ያሉት። በሰባኪነት፣ በመሪነት፣ በአዋቂነት፣ በታዋቂነት ያው የተቀመጡና እኔ ያንን ነው ማለት የምችለው። ቅድም እንዳልከው ይሄ መንግስት አሁን ለቅሶ፣ ሞት፣ ምንም በቃ ሁሉም ነገር በሱ በሚፈልገው ካልሆነ የሚቀበለው ነገር የለም እና ተረኛ እና በዚህ እልቂት በዚህ እንትን ውስጥ ያለፉ ማህበረሰቦች አሉ፣ የትግራይ ህዝብ ጨምሮ እያለፈ ያለ። ግን ይሄ መንግስት ያው ይህንን የተጠቀመበትን መሳሪያ፣ ያደረገውን ክፋት፣ ያደረገውን ወንጀል እስከ ዘር ማጥፋት ድረስ ማንም ላይ ይመለሳል ብዬ አላምንም እና ያንን ማስተዋል ያስፈልጋል ማለት ፈልጋለሁ።
የርዕዮት የድጋፍ ቀን። ርዕዮት ሚዲያን እንደግፍ፣ እናጠናክር። ልዩ የዙም webinar ቅዳሜ May 14 2022 በዲሲ ሰዓት አቆጣጠር ከ2 PM ጀምሮ። ርዕዮት ሚዲያ የተፈጸሙ የሰብአዊ መብት ጥሰቶችንና የዘር ማጥፋት ወንጀሎችን ሲያጋልጥ፣ የተዛቡ ትርክቶችንም ሲያርም ቆይቷል። ሳያቋርጥ የንጹሐንና የግፉዓን ድምፅ ሆኗል። በርካታ ቃለ ምልልሶችና ትንተናዎችንም አቅርቧል። ይህንን ተግባሩን አበርትቶ እንዲቀጥል ከእናንተ ከተወደዳችሁ ተከታታዮቹ ሁሉን አይነት ድጋፍ ይሻል።
ስለሆነም ርዕዮት ሚዲያ አቅሙን እንዲያጠናክርና ተደራሽነቱ እንዲሰፋ የሚያስችል ድጋፍ ለማሰባሰብ May 14 2022 በዲሲ ሰዓት አቆጣጠር ከ2 PM ጀምሮ የ Zoom webinar አዘጋጅቷል። ይህንን ዝግጅት ትታደሙ ዘንድ eventbrite.com ላይ በመሄድ ወይም ድረገጻችንን www.ርዕዮት.media ን በመጎብኘት ትኬቱን እንዲገዙ አስተባባሪ ኮሚቴው በአክብሮት ይጋብዛል። በዚህ ታላቅ የ Zoom webinar መድረክ የምታውቋቸውና የምትወዷቸው ስመጥር እንግዶች ንግግር ያደርጋሉ። በርካቶች ስለ ርዕዮት ሥራዎች ምስክርነት ይሰጣሉ። እጅግ አዝናኝ ጥንቅሮችም ይቀርባሉ። May 14ን ካሁኑ ነፃ አድርገው ትኬት ገዝተው ይህንን ልዩ መድረክ ይሳተፉ፣ ርዕዮት ሚዲያንም ይደግፉ። May 14 2022 በዲሲ ሰዓት አቆጣጠር ከ2 PM ጀምሮ። ርዕዮት ሚዲያ የንጹሐንና የግፉዓን ድምፅ። May 14 እንገናኝ።